እግር ባይኖር መሄጃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀዩ YouTube channel ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ለሀዩ YouTube channel አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ ቪዲዮዬን አስተያየትም comment ብጽፉልኝ በጣም ደስ ይለኛል። ከዚህ በፊትም አስተያየት ለምጽፉልኝ ከልብ አመሰግናለሁ። እና ዛሬ ወደ መጣሁበት ጉዳይ ስገባ ሀገራችን ያለችበት ሁኔታ ታውቃላችሁ፣ በጣም ያሳዝናል። ግን እንሻአላህ ከሰውም ተስፋ ብንቆርጥም ከአላህ ተስፋ እንቆርጥምና አላህ ሀገራችንን ይታደግልንና አላህ ይጠብቅልን። ሲቀጥል ደግሞ ዛሬ ላወራ የመጣሁበት ጉዳይ በማን ዙሪያ ነው? በምንድን ነው? በዲሽታጊና ነው። ዲሽታጊና የሚባለው ሰውዬ ማለት ነው። ዘፋኝ ነው መሰለኝ። እኔ እንኳን እንደዚህ ከተናገረ በኋላ ነው ሰውየውን በደንብ ያወቅኩት እንጂ ከዛ በፊት አላውቀውም ነበረ። እና ስለ እሱ ማውራት ፈልጋለሁ ትንሽ ማለት ነው። በጣም ውስጤን እንትን ያለኝ ነገር ስላለ ነው። አንዳንድ ሰዎች ከመናገራቸው በፊት ቢያስቡ፣ የሁሉንም ሚዛናዊ የሁሉንም ስሜት ሚዛናዊ ነገር አድርገው ቢናገሩ ብዬ አስባለሁ በዚህ አጋጣሚ። ምክንያቱም ሰው ከተናገረው በኋላ ያን ነገር እኮ ድርጊቱ ይወስነዋል፣ ማለት ያ ነገር ይወስነዋል። አሁን እሱ የተናገረው ነገር ሕፃንም ልጅ ማመዛዘን የሚችለው ነገር ነው። እና ግን እሱ ከተናገረ በኋላ እንደገና በዛ አንግላይቸው ነው እንደዚህ ነው ይቅርታ ምናምን፣ እኔ አይዋጥልኝም። ይቅርታ መጠየቁን ጠይቆ አይቼዋለሁኝ፣ ግን እኔ አይዋጥልኝም። ለምን እና እኔ ይሄንን ሊዋጥልኝ አይችልም ማለት ነው። ምክንያቱም ለምን እስከ ዛሬ ድረስ ሀገር ላይ ናቸው እንደሱ አይነት አስተሳሰብ ያላቸው እስካሁንም ሀገር ላይ ነበሩ ማለት ነው እንጂ አሁን አማራ ከተገደለ፣ አማራ ከተጨፈጨፈ፣ ምክንያቱም ብዙ ነገር አማራ ላይ ነው የሆነው ማለት ነው። እና አሁን ጦርነቱን ይቁም ድርድር ወይንስ ደግሞ ሽማግሌ ምናምን የሚለው ማለት ነው። ምንም ነገር እኔ እንትን አይልልኝም። ይሄንን ደግሞ ማመዛዘን ችሎ መናገር ይችል ነበር። ምክንያቱም ጦርነቱ ሲጀመር ይሄን ነገር ማስቆም ይችላሉ፣ ወይም ደግሞ እንደዚህ አይነት ሀሳብ ማንሳት ይቻላል እንጂ ጦርነቱ ሰው ነፍስ ከበሉ፣ ከዘረፉ፣ አማራን ከጨፈጨፉ በኋላ ምን እንዳይሆን ነው ካሁን በኋላ ሽማግሌ ምናምን የአንድ እናት ልጆች ነን ምናምን። መጀመሪያ ጦርነት ሲነሳ የት ነበሩ እነዚህ ሰዎች? እንደዚህ የሚያስቡት ሰዎች አገራቸው ላይ አልነበሩ እንዴ? የዛን ሰዓት ምን እየሰሩ ነበረ? ነው አማራ ብቻ እንዲጨፈጨፍ ነበር ፍላጎቱ? እንደዛ ነበር የተፈለገው። እኔ ምንም ሊገባኝ አልቻለም። እንደ አማራ ግን አሁን ላይ ድርድርና ሽምግልና ምናምን በጣም ነው የሚያመው። በጣም እንዴ፣ አማራን እኮ ምንም ነገር የቀረለት ነገር የለም። ጨፍጭፈውታል፣ በልተውታል፣ ዘርፈውታል። ምን የቀራቸው ነገር አለ አሁን? ምንም የቀረ ነገር የለም። ስለዚህ ይሄን ነገር ከመናገራችን በፊት የሁሉንም ስሜት ወይም የሁሉንም ያለበትን ነገር ሚዛናዊ አድርገን እውነት ትክክለኛ ለአገራችን አስበን ከሆነ፣ ትክክለኛ ከዘረኝነት ነፃ ከሆን፣ ወደ አንድ ጎን ወደ አንድ ወገን ብቻ ካላደላን፣ ትክክል ከሆን ይሄን ነገር ማመዛዘን ምንም አያዳግትም ማለት ነው። ግን እሳ ዝም ብሎ የመጣለት እንደዚህ ተናግሮ እንደገና ይቅርታ በዛ angle ነው፣ በዚህ አይቸው ነው፣ በዛ እንደዚህ እኔ አይዋጥልኝም እንዳልኳችሁ እና በጣም ስሜቴን ነክቶታል። ምክንያቱም አሁን ይቅርታ ወይም ደግሞ ሽማግሌና ድርድር ለአማራ ሁለተኛ ሞት እንጂ ምንም ሊጠቅመውም አይችልም። ለዛም ተብሎ የሚደረግ ነገር አይደለም። መንግስት እንኳን ይሄን ነገር ተቀብሎ ቢያደርግ ሆን ተብሎ አማራ እንዲጨፈጨፍ ወይም አማራ እስከሚሞት ድረስ እየተጠበቀ ነበር ማለት ነው እንጂ እንዴት ነው ሁሉም ነገር ካበቃ ካሁን በኋላ ለወንበሩ ነው ድርድር የሚያደርገው ወይንስ ለምኑ ነው? ስለዚህ ይሄ ነገር እኛ ምንም በተለይ እንደ አማራ በጣም ነው የሚከብደው። እውነት በጣም ስሜት ይነካል፣ በጣም ያማል። ከደረሰብን ጉዳት በላይ እንትን እስካሁን ድረስ እያደረጉን ካለው ጉዳት በላይ እንደዚህ አይነት ነገር ደግሞ መስማት ያማል። ምክንያቱም ጦርነቱ ሲጀመር ይሄን ሀሳብ ማንሳት ይችሉ ነበር። ይሄን ድርድር ማድረግ ይችሉ ነበር። የአንድ እናት ልጆች ነን፣ የአንድ ሀገር ልጆች ነን፣ አገራችንን እንደዚህ አድርገን አንበትን ማለት ይችሉ ነበር። ግን ይሄ ነገር አሁን መጨረሻ ላይ ለምን እንደዚህ ማለት አስፈለገ? ይሄ ነገር እኔ ምንም በጣም ነው ስሜቴን የነካኝ ሀይቀተን። እና እንደዚሁ የእሱ መሰሎች የፈለጉትን ነገር ይናገሩና ወይም ደግሞ በአንድ ወገን የሆኑና ግን ለሀገር እንደሚያስቡ ወይም ደግሞ እንደዛ አይነት አሁን ላይ በጣም የተቸገርነው ወይም ደግሞ በጣም የሚያስጠላ ነገር እያየን ያለ ነው። ውስጣችን ሌላ ውጫችን ሌላ የምንናገረው ነገር እና ውስጣችን የምናስበው ነገር አንድ አይደለም። ከምሬ ነው የምላችሁ። ሰዎች ውስጣቸው የሚያስቡትና ከላይ የሚናገሩት ባፋቸው አንድ አይደለም። ለዛም ነው የዚህ ደረጃ እንድንደርስ ያደረገን ማለት ነው። በውሸት ኢትዮጵያዊነት ነኝ፣ እኔ ኢትዮጵያዊ ነኝ ወይም ኢትዮጵያ ሀገሬን እወዳታለሁ፣ ከዘረኝነት ነፃ ነኝ የሚል ሰው ግን እኔ ውስጡ በጣም እኔ እንጃ በጣም ይሄ ነገር ነው እስካሁንም የጦርነቱም እንደዚህ ደረጃ እስከሚደርስ የደረሰው ነገር እንደዚህ አይነት ሰዎች ስለተሰገሰጉ ብቻ ነው። በአፋቸው የሚያወሩት ሌላ ነው፣ ውስጣቸው የሚያስበውና በውስጣቸው የያዙት የሚያስጠላ ዘረኝነት እሱ ነው እስካሁን ድረስም ሊያቆየው የቻለው ማለት ነው። እና በጣም ያመመኝ ነገር ስሜቴን የነካኝ ነገር እንደዚህ ስለሆነ ነው ማለት ነው። ከመናገራችን በፊት መጀመሪያ እንትን ብንል ብዬ አስባለሁ። አንድ ሰው ይሄ ምንድን ነው ዘፋኝ ነው አዝማሪ ነገር ነው ብቻ መሰለኝ። አንድ ሰው የሆነ ነገር እንትን ስላለ ብቻ ታዋቂም ስለሆነ ብቻ የሁሉም ሁሉም አማራም ሁሉም ህዝብ ነው የሚያደንቀው ወይም የሚያየው ያ ሰው በሙያው ማለት ነው። ግን ሁሉንም አመዛዝኖ ንጹህ ኢትዮጵያዊ ከዘር የጸዳ ከሆነ የሁሉም ህመም ሊጋባበት ይገባል እንጂ ያ ብሔር እንዲሆን ይሁን ያ እንደዚህ አሁን ላይ እኮ ድርድርና ሽምግልና ምናምን ለአማራ ምንም እንደማይጠቅም ያውቃሉ። እነሱም ምንም ነገር እንትን ስሜት እንደማይሰጥ ያውቃሉ። እንደውም ሁለተኛ ሞት ነው። ስለዚህ ለምንድን ነው እንደዚህ ሊሉ የቻሉት? እስካሁን ድረስ የት ነበሩ? አማራ ሲገደል ሲሰረቅ ስንት ነገር እየተደረገ ነው አሁን ያለው ማለት ነው። አሁን ድረስ ምን አላቆመም። አሁን እኮ ግፉ ያለው አማራ ላይ ነው። ምንም ሌላው የት አለ? ስለዚህ እስካሁን ድረስ የት ነበሩ? እና ይሄ አይዋጥልኝም። እኔ ይሄ ከዘሬ የጸዳው ነኝ እኔ ለአንድ እናት ልጅ ነኝ ብዬ ነው ምናምን ይሄ እንጃ የተሸገርነውም እንደዛ ስለሆን ነው። እስካሁንም ለዚህ ያበቃንም አፋችን ሌላ ውስጣችን ሌላ ስለሆነ ነው። እና እኔ ከሰው ተስፋ የለንም። እውነቴን ነው የምላችሁ፣ አላህ ሀገራችንን ብቻ ይጠብቅልን እንጂ ሰው እኔ በሰው ተስፋ የለም። ከምሬ ነው የምላችሁ። እውነት ነው፣ ንጹህ ኢትዮጵያዎች አሉ፣ አርቲስቶችም ቢሆኑ አሉ። እውነት ሀገሬ ብለው እንትን የሚሉ ይኖሩ ይሆናል። ግን እንደ እኔ ግን ብዙዎቹ በአፋቸው ብቻ ነው ኢትዮጵያ ያለችው እንጂ በልባቸው የዘረኝነት ጥንብ ናት። ግን የዘረኝነትን እንትን የተሸከሙ ናቸው። እና ይሄ ነገር በጣም ውስጤን ነክቶታላችኋለሁ። ዛሬ በዚህ ዙሪያ ልናገር ነው የመጣሁት። ይቅርታ ጠየቀ የሚለው ነገር ለእኔ አይዋጥልኝም። አንድ ሰው መርዙን ከረጨ በኋላ እንደገና በዚህ ነው በዛ ነው ሁሉንም ሚዛናዊ አድርጎ ማየት አለበት ማለት ነው። እና እንደዛ አድርገን ብናይ ለእንደዛ አይነት ነገር ራሱ አንዳረግም ነበር ማለት ነው እላችኋለሁ ጓደኞቼ። ዛሬ በዚህ